በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር ለረጅም ዓመታት በተለያየ የልማት፣ የሰብአዊ እርዳታ፣ በውሃ፣ በአካባቢ ጥበቃ ሲሰሩ የቆዩት የስዊድን ቤተ ክርስቲያን ልዑካን አባላት የካቲት 1 ቀን 2017 ዓ.ም ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተቀብለዋል። ከኢትዮጵያ ቤተ ክርስቲያን ጋር በሚሰሩት ስራ ዙሪያም ውይይት አካሂደዋል። የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ለቅዱስነታቸው እንዳብራሩት የስዊድን ቤተ ክርስቲያን የልማት ድርጅት የቆየ ግንኙነት ያለን ሲሆን ለበርካታ ዘመናት ገንዘብ እየሰጡን ሲደግፉን ነበር። በአስቸኳይ ጊዜ የምግብና የምግብ ያልሆኑ ቁሳቁሶችን በማቅረብ፣ መልሶ በማቋቋም፣ ለአርሶ አደሮች ምርጥ የሰብል ዘር በማቅረብ፣ በአሁኑ ወቅትም ሀገራችን ካለችበት ሁኔታ አንጻር እንዴት ናችሁ፣ በወረቀትና በስልክ ከመነጋገር ይልቅ በአካል መጥተን ብንወያይ ብንነጋገር ብለው የመጡ ናቸው በማለት አስረድተዋል።
በተለይ በልማት ኮሚሽን አጠቃላይ ባለው በነበረው ታሪክ ውስጥ ከሌሎች አጋር ድርጅቶች ጋር የዚህ የስዊድን ቤተክርስቲያን የእርዳታ ድርጅት ከፍተኛውን ሚና እየተጫወተ ያለውና እኛንም ለበርካታ ዘመናት ሲያግዙና ሲደግፉን የኖሩ ሰዎች ናቸው። በአሁኑ ሰዓትም እንደዚሁ ተመሳሳይ ድጋፍ እያደረጉ ናቸው። ስለዚህ በስራ ጉዳይ ለመመካከር በባለፉት የተወሰኑ ቀናት ጋር ከኛ ጋር አብረው የሰነበቱ ናቸው። ፕሮጀክቶቻቸው በተለያዩ የኢትዮጵያ ክፍሎች ገንዘብ እየሰጡን እየሰራን እየደገፉ እንገኛለን። በተለይ ደግሞ በዚህ በአሁኑ ሰዓት ባለንበት እጅግ በጣም አስቸጋሪ በሆነበት ሰዓት እንዴት ሆናችኋል የሚለውን ከኛ ጋር ለመመካከር ባለው ውጣ ውረድ፣ ባለው በሀገሪቱ ውስጥ ባለው ከፍተኛ ችግር ተፈናቃዩም አለ። አብዛኛው ማህበረሰብም እንደዚሁ በተመሳሳይ መልኩ ድጋፍ የሚፈልግ እንደመሆኑ መጠን በወረቀትና በስልክ ከምንነጋገር በአካልም ተገናኝተን ያለውን ነገር ለማወቅ ፍላጎትም ሀሳቡም ስላላቸው በዛ ምክንያት ነው እንግዲህ ቅዱስነቶም ጊዜውን ሰጥተው እነዚህን ሰዎች ቡራኬውን እንዲሰጡ።
ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለልዑካኑ ባስተላለፉ መልእክት ወደ ኢትዮጵያ እንኳን ደህና መጣችሁ ካሉ በኋላ እንዳብራሩት የበጎ አድራጎት ስራችሁ የቆየ ግንኙነታችሁም የጠበቀ ነው። የምታደርጉት የበጎ አድራጎት ስራ የሚያስመሰግን ነው። ይህም በጎ ስራ በማድረጋችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ምስጋናዬን አቀርባለሁ ብለዋል።
ልጃችን ሲገልጽልን የነበረው የበጎ አድራጎታችሁ የቆየ፣ ግንኙነታችን የቆየ፣ እርዳታችንም ረጅም ዘመናት የወሰደ፣ ግንኙነታችን የጠበቀ የጸና ግንኙነት እንደኖረን ለብዙ ዘመናት ከብዙ ዘመናት ጀምሮ እና የምታደርጉትም በጎ አድራጎት በጣም በእውነቱ የሚያስመሰግን መሆኑን ነው እየተረዳ የነበርኩትና ይህንን በማድረጋችሁ በኢትዮጵያ ሕዝብ ስም፣ በኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ስም ምስጋናዬን አቀርብላችኋለሁ።
ቅዱስነታቸው አክለው እንደተናገሩት እንደምታውቁት በሀገራችን ያለው ችግር የቆየ ነው። ብዙ ችግረኞች፣ ብዙ ተፈናቃዮች ያሉባት ሀገር ናት። እናንተ ደግሞ በችግራችን ወቅት ተገኝታችሁ ኢትዮጵያን መርዳታችሁ የሚያስመሰግን ነው። በዚህ ዓለም ሰው ካልተጋገዘ ጥቅም የለውም። የተቸገሩትን መርዳት እግዚአብሔር የሚቀበለው ነው። በኢትዮጵያ ብዙ ነገር እየሰራችሁ እንደሆነ አውቃለሁ። የበጎ አድራጎት እገዛችሁ ችግሩ እስኪወገድ ድረስ እንድትቀጥሉ እግዚአብሔር ይባርካችሁ በማለት አባታዊ መልእክታቸውን አስተላልፈዋል።
መቼስ እንደምታውቁት በሀገራችን ያለው ችግር ከባድ ችግር ነው። ትንሽ ቆየት ብለዋል፣ ዓመታትን አስቆጥረዋል እና ብዙ ችግረኛ አለ፣ ብዙ ተፈናቃይ አለ፣ ብዙ ብዙ ችግር ውስጥ የገባ ሕዝብ አለን፣ የሚራቡ የሚጠሙ እና ከሁሉ የከፋ ደግሞ ያው እርስ በርስ ጦርነቱ ምን ሁሉ ትንሽ ችግር ላይ እንዳለን ታውቃላችሁ። እና ያው ይህንን በማድረጋችሁም እና እናንተም ታውቁታላችሁ በሚዲያ በምን መቼ ስውር አይሆን ስውር አይደለም፣ ምስጢር አይደለም። ስለዚህ ይህንን እናንተ ደግሞ በዚሁ በችግሩ ጊዜ ይህንን ሀገር መርዳታችሁ በጣም የሚያስመሰግን ነው።
የልዑካን ቡድኑ ተወካይ ኤሪክ ሌይሰን የ Church of Sweden የ global director እንደተናገሩት የኢትዮጵያና የስዊድን ግንኙነት የቆየ ነው። በሀገሪቱ ውስጥ የተለያዩ ችግሮች ለመቅረፍ እየሰራን እንገኛለን ብለዋል። የስዊድን ቤተ ክርስቲያን የልማት ድርጅት በኢትዮጵያ የልማት ኮሚሽን ጋር በመሆን የኢኮኖሚ አቅም ግንባታ በማድረግ ከሌሎች ድርጅቶች ጋር በመሆን የሰላም ግንባታ ስራዎችን የልማት ኮሚሽኑ ባለሙያዎችን በህብረተሰብ አቀፍ ስነ ልቦና አስተምህሮ ብቁ እንዲሆኑ በማድረግ፣ በሰው ሰራሽና በተፈጥሮ የተጎዱ ህብረተሰብ ክፍሎች እንዲጠናከሩ አጋዥ እንዲሆኑ በማድረግ፣ የሴት ልጅ ግርዛት እንዲቆም በማድረግ የፕሮጀክት ድጋፍ እያደረጉ የሚገኙ ናቸው። አሁንም እንደ አውሮፓውያን አቆጣጠር January 2025 የጀመረና ሊተገበር በዝግጅት ላይ ያለ የኢትዮጵያ ቤተ ክርስቲያን ደን ጥበቃ ልማት ፕሮጀክት ኮሚሽኑንና ቤተ ክርስቲያኑን እያገዙ እንደሚገኙ ተገልጿል። በመጨረሻም የልማትና ክርስቲያናዊ ተራድኦ ኮሚሽን ለልዑካኑ በቅዱስነታቸው ቡራኬ ለእያንዳንዳቸው የካባ ስጦታ አበርክተዋል። በመርሃ ግብሩ ላይ ብፁዕ አቡነ ሳሙኤል፣ የልማትና ክርስቲያናዊ ተራድኦ ኮሚሽን የበላይ ኃላፊ ሊቀ ጳጳስ፣ የልማትና ክርስቲያናዊ ተራድኦ ኮሚሽን ሰራተኞች ተገኝተዋል።